ጉዞ አቅጣጫችን 1800 ሜጋዋት ወደሚያመነጨውና በግንባታ ላይ ወዳለው የውሃ ኃይል ማመንጫ ግድብ ግንባታ ሆኗል። መነሻችን በማለዳው ነው። የኢትዮጵያ ደቡባዊ መልክዓ ምድር በካሜራችን እይታ እያስገባን ጉዟችን ቀጥሏል። የመስቀል በዓልን ለማክበር በደቡብ ኢትዮጵያና ደቡብ ምዕራብ ኢትዮጵያ አዋሳኝ ቦታ ላይ እየተገነባ በሚገኘው የኮይሻ ውሃ ኃይል ማመንጫ ግድብ ግንባታ ላይ መገኘትን መርጠናል።
ይህ የምትመለከቱት እንግዲህ የጊቤ 3 ሰው ሰራሽ ሐይቅ ነው። እንግዲህ እንዲህ ተንጣሎ የምንመለከተው ከዚህ በማስከተል
የኮይሻ የኤሌክትሪክ ኃይል ማመንጫ ግድብ ግንባታስ ምን ይመስላል የሚለውን ደግሞ በተለይ በመስቀል በዓል ወቅት ነው የምንገኘውና ምን ይመስላል የሚለው ወደ በኋላ የምንመለከት ይሆናል።
በመስቀል ደመራ በዓል ዕለት ኢሴፐቴታ ወይም አብሮነት።
በደቡብ ምዕራብ ኢትዮጵያ ኮይሻ ወረዳ እንገኛለን። በዚህ መገኘታችን ደግሞ በወረዳው እየተገነባው የሚገኘው የኮይሻ ኃይል ማመንጫ ግድብ ፕሮጀክት መገኛ መሆኑ ነው።
የደቡብ ምዕራብ ኢትዮጵያ በተለይ ከዚህ ከአዲስ አበባ ተነስተን ወደዚህ ስንመጣ መልክዓ ምድሩ የተፈጥሮ አጠቃላይ ገጸ በረከቶች እጅጉን ተፈጥሮ አንዳንዴ ግሩም ያሰኝሻልና ተፈጥሮ በራሱ ያደላም ይመስላል ማለት ይቻላል።
አዎ፣ እንግዲህ አካባቢው ስንመጣ እንዳየነው ለም ነው፣ በአረንጓዴ የተሞላ ነው። በጣም ነፋሻማ ደስ የሚል አካባቢ ነው።
ደስ የሚል አካባቢ ነው። እዚህ ደስ በሚለው አካባቢ ደግሞ ደስ የሚል ትልቅ ፕሮጀክት እየተገነባ ነው፣ የኮይሻ ኤሌክትሪክ ኃይል ማመንጫ ግድብ። እኛም በዚህ ቦታ ላይ በመስቀል በዓልን ምክንያት በማድረግ ተገኝተናል። የመስቀል በዓልን እንዴት ነው የኃይል ማመንጫ ግድቡ ግንባታ ሰራተኞች፣ አመራሮች በዓሉን የሚያከብሩት የሚለው ደግሞ የዛሬ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከኢትዮጵያ ኤሌክትሪክ ኃይል ጋር በመተባበር የሚያቀርበው ልዩ መሰናዶ ነው ማለት ነው። ከናን።
አዎ፣ እንግዲህ የፕሮጀክቱ ሰራተኞች በዓልን በምን መልኩ እንደሚያሳልፉ ልናስቃኛቸው ነው እዚህ የተገኘ ነው። ወደ site ገብተን የምናስቃኛቸው ይሆናል።
በቅርብ ርቀት ነው የምንገኘው። የግንባታ ፕሮጀክቱ እዚህ ታች ውስጥ ላይ ነው የሚገነባው። እኛ ደግሞ የደህንነት ቁሳቁሶች አድርገን ወደ site ኡ ገብተን ሰራተኞች በበዓላት ወቅት እንዴት ነው ስራን እያከናወኑ፣ አብሮነታቸውስ ተግባቦታቸውስ ምንድን ነው የሚመስለው የሚለውን ደግሞ መሰናዷችን በዋናነት ትኩረት አድርጎ ወደ እናንተ የሚያደርስ ይሆናል። አብራችን ቆዩ።
በኮይሻ የኤሌክትሪክ ኃይል ማመንጫ ግድብ ፕሮጀክት እንገኛለን። አመጣጣችንም እንግዲህ የኃይል ማመንጫ ግድቡ የፕሮጀክቱ ሰራተኞች የስራ እንቅስቃሴ ምን እንደሚመስል፣ በዓላትንም ቅዳሜና እሁድን ጨምሮ 24 ሰዓት ሰባቱንም ቀን በስራ ላይ ናቸው።
በበዓላት ወቅት ተገኝተን ደግሞ አጠቃላይ የስራ እንቅስቃሴው ምን ይመስላል፣ ከዛ ባሻገር ሰራተኞች፣ አመራሮች ተግባቦታቸው እስከምን ድረስ ነው የሚለውን ደግሞ እያስቃኘን አብረን ቆይታ እናደርጋለን። የዚህ የግድቡ እንቅስቃሴ ምን ይመስላል፣ ምን ሂደት ላይ ነው ያለው የሚለውን ደግሞ አቶ ይታገሱ ነው በዚሁ አጋጣሚ እድል እንስጥና መቀጠል ይችላል።
እሺ፣ አመሰግናለሁ። በቅድሚያ እንኳን ወደ ኮይሻ ሃይድሮ ኃይል ማመንጫ ፕሮጀክት በሰላም መጣችሁ ለማለት እፈልጋለሁ። አጠቃላይ ይሄ ግድብ ከመጀመሩ በፊት የመጀመሪያ ስራ የነበረን የግድቡን ውሃ የ divert የማድረግ ስራ ነበር። እሱም ተጠናቆ ከዛ በኋላ አጠቃላይ የነበረን ስራ የሚሆነው የቁፋሮ ስራ ነበረ። ይህም ፕሮጀክት ለመስራት ከ6 ሚሊዮን ልል አፈርና ጠንካራ አለት የቁፋሮ ስራ አከናውነን እሱን ጨርሰናል። ከዛም በተጨማሪ ግድቡ የሚያርፍበትን ዳርና ዳር ያሉ ተራራዎች ላይ የነበሩ rock ኦችን stabilize የማድረግ ስራ ሰርተናል። ለ24 ሰዓት ስራ ላይ ያለን፣ በሳምንት ለ7 ቀን ስራ ላይ እንሰራለን። አጠቃላይ progress ኡን ስናይ እስካሁን ለግድቡ ከሚያስፈልገው 7.7 ሚሊዮን ሜትር ኪዩብ ኮንክሪት ውስጥ ከ4 ሚሊዮን በላይ ኮንክሪት ሙሌት ሰርተናል። አሁን አጠቃላይ የግድባችን ቁመት እስከ 92 ሜትር ደርሷል ማለት ነው። አጠቃላይ የስራ ተነሳሽነቱ በሰራተኛው በኩል ያለውም በበዓላትም ቀን እንዳያችሁ progress ኡ በጥሩ ሁኔታ ነው ያለው። አሁን ወደ ስራው ቦታ እየሄድን አጠቃላይ ያለውን ነገር ማየት ይችላል። ቅድም እንደነገርኳችሁ ዛሬ ያለነው ያው የመስቀል የበዓል ወቅት ነው። አብዛኛው ሰራተኞቻችን ያው በስራ ላይ ናቸው የሚገኙት። አሁን የምንገኘው ያው 92 ሜትር ከፍታ ላይ የዳሙ የደረሰበት ነው። ያው በዓል ነው ዛሬ ትልቅ activity አለን። ሰው እየሰራ ነው በዓሉን የሚያከብረው። Activity ያችን እንደቀጠለ ነው እንደምታዩት ማለት ነው።
በዓልም የአብሮነት ቆይታ ይኖራቸዋል ይመስለኛል።
አዎ፣ የአብሮነት ቆይታ ይኖረናል። ያው ማታ ላይ ለሰራተኞች የተዘጋጀ ፕሮግራም አለ። በዛም ላይ እንግዲህ ጠርተናቸዋል ማለት ነው። በዛም ተገኝታችሁ የሰራተኛውን ስሜት ምን እንደሚመስል የበዓሉን ሁኔታ አብራችሁ ትታደማላችሁ ማለት ነው።
እስኪ በዓልን ስራ ላይ ሆኖ ማሳለፍ ምን ስሜት አለው?
አዎ፣ በእውነቱ ከሆነ ያው እንግዲህ በዓልን ምንም ከቤተሰብ ተለይተን ብናሳልፍም እዚህ በሚደረግልን የተለያየ ዝግጅትና ይህ ፕሮጀክት ደግሞ እንደሚታወቀው ሀገራዊ ፕሮጀክት ነው። እዚህ ፕሮጀክት ላይ ብዙ ነገሮችን ሰውቶ ሰራተኛው በደስታ ነው የሚያሳልፈው። በወንድማማችነት ቤተሰባዊ ፍቅር ባለበት ሁኔታ ነው። ያው ይህም ፕሮጀክት ለመስራት አብዛኛው የስራ እድል ለዚህ አካባቢ ሰው ቢሆንም ከተለያየ ቦታ የመጣ ሰው አለና በተለያየ ሁኔታ በስራ ላይም ሆነን ከስራ መልስም በተወሰነ መልኩ ደስ በሚል ሁኔታ በዓልን እናከብራለን ማለት ነው።
እንኳን አደረሰን።
እንኳን አብሮ አደረሰን።
ስራ እንዴት ነው?
ስራ ቆንጆ ነው።
ግንባታ እየተከናወነ ነው የሚገኘው። እንዴት ነው በዓልን በስራ ላይ ማሳለፍ ምን ይመስላል?
በጣም ቆንጆ ነው። ያው እንግዲህ እኛ እንደ ወታደር ነው የምንቆጠረው። ፕሮጀክት ላይ ነው ብዙ ጊዜ የምናሳልፈው። አሁን በዓል እንግዲህ ያው ማታ እናከብራለን። እዚህ ግን ስራውን እየሰራን ነው። በስራ በበዓል ቀንም እሁድም ስራ አይቋረጥም። 24 ሰዓት ነው የሚሰራው ስራው። ስራችንንም እየሰራን በተመሳሳይ በዓል እናከብራለን ማለት ነው።
በኮይሻ ኤሌክትሪክ ኃይል ማመንጫ ግድብ ግንባታ ላይ ዞር ዞር እያልን እየቃኘን ሰራተኞች ምን አይነት የስራ እንቅስቃሴ አላቸው በተለይ በበዓላት ወቅት የሚለውን እየተመለከትን ነው የምንገኘው። ከናን
አዎ፣ እንግዲህ ያው በበዓላት ቀን ስራ ላይ ናቸው።
በዓሉን ማክበርም እንፈልጋለን፣ ግን ያው እንደምታየው ስራው everyday ነው፣ አይቆምም እና ደግሞ ያው የምንሰራውም ለሀገራችን እስከሆነ ድረስ ያ ነገር እስካለ ድረስ ደስ ይላል። ደስ እያለ ትሰራለህ። ስራውንም በዓሉንም በጎን ለጎን ታስኬዳለህ።
እስኪ እናግዛችሁ።
ኮይሻ የኤሌክትሪክ ኃይል ማመንጫ ግድብ ፕሮጀክት ግንባታ ላይ ተገኝተን እኛም የቻልነውን ያህል አሻራ አስቀምጠናል።
አሻራችንን አሳርፈናል። እንግዲህ
ፀሐያማ ነው። በዚህ አካባቢ ደግሞ ይህን ፀሐይ ተቋቁሞ እንዲህ በዚህ መልኩ ስራ መስራት ጽናትን ይጠይቃል፣ ብርታትን ይጠይቃል። በእውነት እዚህ የሚሳተፉ የግንባታ አርበኞች ክብር ይገባቸዋል።
አዎ፣ እንግዲህ እኛ ለተወሰነ ሰዓታት እችን ፕሮግራም ለመስራት እዚህ ቦታ ላይ ገብተን ይህን ያህል የከበደን 24 ሰዓት ሰባቱንም ቀን በዓላትንም ጨምሮ በዚህ ስራ ላይ የሚያሳልፉ ባለሙያዎች በአጠቃላይ ምስጋና ይገባቸዋል።
አሁን ደግሞ ወደ ወርክሾፕ ተሻግረናል። በዚህ በወርክሾፑ ደግሞ ምን ስራዎች ይከወናሉ? በተለይ ደግሞ ቅዳሜ፣ እሁድ እንዲሁም በበዓላት ቀናት ሁሉ ሁሌም የኢትዮጵያ ኤሌክትሪክ ኃይል ሰራተኞች እንዲሁም ደግሞ የዚህ የተቋራጩ የአማካሪው ሁሉም ሰራተኞች እዚህ አካባቢ ሁሌም ስራ ላይ ናቸው ብለውናል።
ይሄ የኮንትራክተር ወርክሾፕ ነው። እዚህ የሚመረተው ለ dam ለ mid level outlet ለሚባለው ለዛ የሚሆን የ steel liner ነው እና ሙሉን ውስጥ ገብተን ማየት ይችላል። እንግዲህ ያው ፕሮጀክቱ የተቀመጠለት ጊዜ አለ። ያንን target achieve ለማድረግ በዓላትን እሁድና ቅዳሜን ጨምሮ መስራት አስፈላጊ ነው። እዚህ ያለው እንዳያችሁት ሌላም ቦታ ላይ ሁሌ ስለሚሰራ በበዓልም ቀን ሰራተኛው ላይ ያለው ስሜት ጥሩ ነው። Complain የለውም። ቶሎ እንዲያልቅና ያለውን progress ኡ ነው more target አድርጎ እየሰራ ያለው ማለት ነው።
እንዴት ነው ግን በዓልን ስራ ላይ ማሳለፍ ስሜቱ እንዴት ነው?
እዚህ ጥሩ ነው actually በአጠቃላይ።
እንደመሆኑ መጠን በዓልን በምን መልኩ ያሳልፋሉ የሚለውን በመኖሪያ ግቢያቸው የአብሮነት ቆይታ አላቸው። እሱን እናስመለክታቸዋለን።
እዛ ቦታ ላይ ደግሞ እንደነገሩን ከሆነ የተለያዩ ፕሮግራሞች እንደሚኖሩ፣ በተለይ አብሮነትን የሚገልጹ ቤተሰባዊነት እዚህ ያለው አይደለም የሀገር ውስጥ የኢትዮጵያውያን ቀርቶ ከባህር ማዶም በርካታ ወደ 30 የውጭ ዜጎች መኖራቸውን ተነግሮናል።
ሀገር
ስለዚህ በተለይ ደግሞ የኢትዮጵያውያን ወገኖቻችን ከቤተሰብ ተለይተው እንደመዋላቸው መጠን በስራ ላይ ማለት ነው ቤተሰባዊነታቸው እንዴት ነው የሚገልጹት፣ በምን አይነት መሰናዶ የሚለውን ደግሞ እዛው እየተሳተፍን እዛው ደግሞ ያለውን ሁነት
የምናስቃኛችሁ ይሆናል። አብራችሁን
ቆዩ። ወደዛው እንሄዳለን።
I am the project manager from the consultant or from the project requirement.
በአማካሪ ድርጅቱ የፕሮጀክቱ ኃላፊ ነኝ። በዚህ ክብረ በዓል ላይ በመሳተፌ እጅጉን ደስ ብሎኛል። በመሳተፍም ኩራት ይሰማኛል። ብዙ የሚያስደስቱን ነገሮች አሉ። ይህ በዓል ከዚህ ቀደምም አክብሬያለሁ። በዓሉን እጅጉን አከብራለሁ። ምክንያቱም ሕዝቡን የሚያስተሳስር ወይም የሚያዛምድ ስለሆነ ነው። ደግሞም እንዲህ አይነት የአብሮነት መድረኮች ተናበን እንድንሰራ እያገዙን ናቸው። ከፕሮጀክቱ ባለቤት፣ ከተቋራጩ፣ በአጠቃላይ ከሁሉም ጋር ጥሩ መግባባት አለን። ይህ ተግባቦት ፕሮጀክቱ ተጠናቆ ሀገሪቱ አብዝታ የምትፈልገውን የኤሌክትሪክ ኃይል እንዲሰጥ ጉልበት ይሰጠናል።
I'm the technical manager for Stantec, which is we are the owner representative for the Koysha project.
በኮይሻ ፕሮጀክት የቴክኒክ ማናጀር ነኝ። የአካባቢው ሰውም ሆነ ሰራተኛው መልካም ነው። ይህ ለስራችን ትልቅ አቅም የሚፈጥር ነው። ከእናንተ ጋር ሆነን ይህን ታላቅ በዓል ስናከብር ደግሞ ለየት ያለ ስሜት አለው። ደስ ይላል። ይህ ክብረ በዓል የተለየ ሃይማኖት፣ ባህል፣ ቋንቋና ዜግነት ያላቸው ወገኖች የተገናኙበት መድረክ ነው። ይህም ትስስሩንና አብሮነት እንዲሁም የአንዱን የሌላኛው እንዴት እንደሚያከብሩና እንደሚከባበሩ የሚያሳይ ነው።
So it's just beautiful to see all these different cultures meet together. It's wonderful. That's great.
So I think it has its own significant impact on construction site.
Absolutely. I think it improves the morale, brings joy.
ምንም ጥርጥር የለውም በግንባታ ስራው ላይ ትልቅ ሞራል የሚሆን ነው።
That's very important for the successful of the project.
Thank you very much for your time.
Okay. Thank you.
መስቀል በዓል አከባበር በኮይሻ ኃይል ማመንጫ ግድብ የኃይል ማመንጫው ሰራተኞች በምን መልኩ እንደሚያከብሩ site ላይ ያለውን የስራ እንቅስቃሴ ተመልክተን አሁን ደግሞ ከስራው ጎን ለጎን በምን መልኩ እንደሚያከብሩ ያው ልናስመለክታቸው ነው። እንግዲህ እንኳን አደረሰ።
እንኳን አብሮ አደረሰን።
እንተዋወቅ እስኪ።
እሺ፣ ክብሮም እባላለሁ። የኮይሻ ኃይል ማመንጫ ፕሮጀክት አስተዳደር ስራ አስኪያጅ ነኝ። እዚህ ያው በቀን ውስጥ 24 ሰዓት፣ በሳምንት 7 ሰዓት ያለማቋረጥ ስራ ይሰራል። በበዓላት ወቅትም ሁሌ በቀንም በማታም shift ይሰራል። ስለዚህ እዚህ ከሌላው ቦታ የስራ ባህሉም ያው ትልቅ mega project ስለሆነ ስራው አይቋረጥም። ስለዚህ ስራው ደግሞ የማይቋረጥ ከሆነ በበዓል ወቅት ሰራተኛው እንዴት ያሳልፋል የሚለውን በዚህ መልኩ እንዳያችሁት ቤተሰባዊ በሆነ ግንኙነት ያው እያከበርን እንገኛለን። የኮይሻ ኃይል ማመንጫ ያው ከህዳሴ ቀጥሎ ሁለተኛው አገሪቷ ላይ የሚሰራው ትልቁ የውሃ ኃይል ማመንጫ ነው። ከ30 በላይ የውጭ ሀገር ዜጎች አፍሪካውያንን ጨምሮ የተለያዩ የሀገር ዜጎች የሚሰሩበት ነው። ይሄ ማለት ደግሞ ከተለያየ ቦታ የሚመጡ የስራ ባህሎችን እዚህ የእውቀት ሽግግሮችን እንዲኖሩ ጥሩ አጋጣሚ ፈጥሯል ማለት ነው።
ኮይሻ ላይ ነው የምንገኘውና ለአካባቢው ማህበረሰብ፣ ለአካባቢው ወጣቶች ምን ያህል የስራ እድል እየፈጠረ ነው?
አንዱ እንግዲህ ፕሮጀክት ላይ የሚጠቀሰው አዎንታዊ ጎኑ የስራ እድል ፈጠራ ነው። የስራ እድል ፈጠራ ማለት ጊዜያዊ የሆነም ቋሚ የሆነም የስራ እድል ማለት ነው። አሁን በእኛ ተቋም ከ200 በላይ ሰራተኞች አሉ። ለኢትዮጵያውያን አይደለም ለዓለም ዜጎች ራሱ ለ30 ሀገር የሚሆኑ ዜጎች የስራ እድል የፈጠረ ፕሮጀክት ነው። በኮንትራክተሩ በኩል በንዑስ የስራ ተቋራጩ በኩል ተደምሮ ጠቅላላ ወደ 5000 በላይ የሚሆን ሰራተኛ ያለበት ነው።
እስኪ ኃይል ማመንጫ ግድቦች ወይም በስራ ላይ በዓልን ማክበር ምን የተለየ ስሜት አለው?
አዎ እንግዲህ እኛ በእኛ ማህበረሰብ ለበዓል የሚሰጠውን ግምት ታውቂያለሽ። በዓል ትልቅ ቦታ አለው። ሰው ለበዓል ቤተሰብ ይሰባሰባል፣ የተለያየ እርድ ያከናውናል፣ special occasion መፍጠር ይፈልጋል። ስለዚህ ያንን ማስቀጠል ያስፈልጋል። አንድ ሰራተኛ ደግሞ በስራ ቦታው ደስተኛ ካልሆነ ስራው ላይ መቀጠል በህይወቱም ደስተኛ የመሆን probability ው አናሳ ነው። ምክንያቱም ረዥሙን በርካታ ጊዜ የምናሳልፈው የስራ ቦታ ስለሆነ ማለት ነው። ስለዚህ ሁለቱ ስታጣምሪው የስራ ቦታ ላይ የምታሳልፊው በዓል ይህንን የሚያሟላ ባይሆን እንኳን ከዚህ የማይተናነስ service ማቅረብ አለብሽ እና እንዳየሽው በዚህ መልኩ ተሰባስበን ነው እያከበርን ያለውን። ይሄ ሁሌ ያለ ነገር ነው። በፊት የነበሩ ፕሮጀክቶችም ጨምሮ የነበረ ልምድና ባህላችን ነው በጋራ አብሮ ማክበር።
ሰራተኞችን ግለጽ ብትባል አጠቃላይ የዚህ ፕሮጀክቱ ኮንትራክተር አለ፣ አማካሪ አለ፣ እንዲሁም ባለቤቱ እንዴት ትገልጸዋለህ?
ሀገራችን ታድግ ነበር። ፕሮጀክቶች የሚሰሩበት ፍጥነት፣ ፕሮጀክት ላይ ያለ የስራ ባህል፣ ፕሮጀክት ላይ የሰራ ሰው ሌላ ቦታ ስታየው በጣም competitive፣ ሁሉም ተወዳዳሪ፣ በሁሉም በሙያው በጣም ብቁ ነው። ይሄ አንተም እዚህ የተወሰነ ጊዜ ብትቆይ የምታየው ነው። በቆይታችሁም ጊዜ ማረጋገጥ የምትችሉት ነገር ነው።
በተለይ ኢትዮጵያዊው አማዞን ብንለው ያንስበታል እንጂ አይበዛበትም።
ምድረ ገነት።
ምድረ ገነት። ስለዚህ ይህም በዓል ደግሞ ሰራተኛው አካባቢው አረንጓዴ ነው። ከዛ ባሻገር ሌሎች የፕሮጀክቶች አሉ። ይሄ የኮይሻ ኤሌክትሪክ ኃይል ማመንጫ ፕሮጀክት እንደው በተለይ ለፍጻሜ ያብቀውና ተጠናቆ አገልግሎት መስጠት ሲጀምር በተለይ አካባቢያዊ ጠቀሜታውን ብንገልጸው ይህን ተገንዝቦ ነው ማህበረሰቡ ለእናንተ ድጋፍ እያደረገ ያለው ወይስ በምን መልኩ ነው? እሱን የምናያይዘና እንግለጽ።
እንግዲህ ጠቀሜታው እንደሚታወቀው መብራት energy ማለት የአንድ ኢኮኖሚ የጀርባ አጥንት ነው እና ሁሉም ኢኮኖሚ ተመስርቶ የሚሰራው energy ላይ ነው። ማለት ያለ መብራት ምንም አይነት እድገት ልታመጣ አትችልም። እና አብዛኛው ደግሞ የሀገሪቷ ክፍል እንደምታውቁት አቋርጣችሁን ስትመጡ እንዳያችሁት የገጠሪቱ ክፍል መብራት ገና ተደራሽ አልሆነም። ለጤና ጣቢያ ያስፈልገዋል፣ ለትምህርት ቤት ያስፈልገዋል እና የሁሉም ነገር መሰረት ነው። ስለዚህ ይህን መጨረስ ማለት ብዙ ጤና ጣቢያዎች በመብራት ችግር ምክንያት የሚሞቱ የነበሩ፣ የጤና ሕክምና የማያገኙ የነበሩ፣ ጥራት ያለው ትምህርት ማግኘት የማይችሉ ዜጎች እንዳለ ተጠቃሚ ማድረግ ነው እና ያው ጠቀሜታው በጣም የጎላ ነው ለሀገርም ለእድገትም ማለት ነው።
ጉዞ ያው ቦታውን ደጋግሜ አይቼዋለሁ። አሁን ደግሞ በመንገድ ጥገና ምክንያት አንዳንድ ቦታዎች ተቋፋፍረው ስለነበረ ትንሽ ፈታኝ ነበሩ።
በተለይ ደግሞ ከዳውሮ ወደ ኮይሻ።
ከዳውሮ ከወላይታ ሶዶ በዳውሮ በጭዳ በኩል ወደዚህ የሚመጣው መንገድ ትንሽ ፈታኝ ነው። ሶስት አማራጮች አሉት። በዚህ በመሎ ኮዛ በኩልም አለ፣ በጅማም በኩል አለ። እኛ የመጣ ነው በጅማ በኩል ስለነበረ ትንሽ ፈታኝ አድርጎናል። በነገራችን ላይ ከሌሊቱ 7 ሰዓት ነበር የገባ ነው ለዚህ በዓል ሲባል።
ለዚህ በዓል እንዴት አገኘው ታዲያ?
በጣም ደስ ይላል። በጣም ደስ ይላል። በተለይ የበዓል ድባቡ ደግሞ የበለጠ ውበት ሰጥቶታል። ለመታዘብ እንደቻልኩት ደግሞ መስቀል ሃይማኖታዊ በዓል ብቻ አይደለም። እዚህ ቦታ ላይ አሁን እምነት፣ ብሔር፣ ቋንቋ ሳይል ሁሉም በጋራ ነው እያከበሩት ያለውና ፕሮጀክቱ ነው እምነታቸው፣ ፕሮጀክቱ ነው ቋንቋቸው፣ ፕሮጀክቱ ነው ብሔራቸውና ይሄን ከዳር ለማድረስ በአንድነት ሆነው ልክ ስራ ላይ ያሳዩትን በበዓሉ ላይ ያሳዩትም ስራው ላይ እንደነበረ ለማየት ችያለሁና ድባቡ በጣም ደስ ይላል።
እንደ ሀገር የኢትዮጵያ ኤሌክትሪክ ኃይል አስተማማኝ የሆነ የኤሌክትሪክ ኃይል አቅርቦት እንዲኖር በቀጣይ ምን ታስቧል? አሁንም እየተከናወኑ ያሉ ስራዎች ምን ይመስላሉ?
ሀገሪቱ ካላት እምቅ የተፈጥሮ ሀብቶች በመነሳት ወደ ኢነርጂ ወይንም ወደ ኃይል ልማት እየቀየረ ያለበት ሁኔታ አለ። በነገራችን ላይ የኛ ተቋም ታዳሽ ኃይል ነው የሚጠቀመው።
ከተፈጥሮ የታረቀ ነው። ምንም ማየት በሰውም ሆነ በእንትን ላይ ተጽዕኖ አያሳድርም ማለት ነው። በአሁኑ ሰዓት እንደ ሀገር ከ5300 ሜጋዋት በላይ ኃይል እናመርታለን። So በቀጣይ ደግሞ ህዳሴን ጨምሮ በግንባታ ላይ ያሉት አምስት የኃይል ማመንጫዎች አሉ። የታላቁ ህዳሴ 5150 ሜጋዋት፣ የአይሻ ንፋስ ኃይል ማመንጫ ወደ 120 ሜጋዋት፣ አሰላ ንፋስ ኃይል ማመንጫ ወደ 100 ሜጋዋት፣ ኮይሻ ደግሞ 1800፣ እንደዚሁም ደግሞ አሉቶም ተጨማምሮ ከ7242 ሜጋዋት በላይ ፕሮጀክቶች ሲጠናቀቁ ኃይል ማቅረብ የሚያስችል ተቋም ነው። ወደ 12,000 አካባቢ ጥቅል አሁን ከሚኖረን በተጨማሪ ኃይል ያቀርባል ማለት። ይሄ ደግሞ በኃይል ልማቱ ላይ ትልቅ እምርታ የሚታይበት ተቋም ነው። በሀገር ውስጥ ብቻ የሚወሰን ተቋም አይደለም። በውጭ ሀገራት እንደ ሱዳን፣ ጅቡቲ፣ ኬንያ ባሉ ሀገራት ላይም ኃይል በማቅረብ ትስስሩን እያጠናከረ የወንድማማችነት፣ አብሮ የመልማት፣ አብሮ የማደግ ተምሳሌት እየሆነ የመጣ ተቋም ነውና so ሀገሪቱ ካላት ተፈጥሮ ሀብት በመነሳት ወደ ኢነርጂ፣ ወደ ሀብት፣ ወደ ልማት እየቀየረ ያለ ተቋም ነው። ይህን ይመስላል በኃይል ዘርፍ ላይ እየተሰሩ ያሉ ስራዎች።
በምሽት ይሰራል፣ በቀንም ይሰራል። ሰራተኞች በራሱ ከፕሮጀክት site ወደዚህ ወደ መኖሪያ ካምፓቸው ሲመጡ ራሱ ሞራላቸው ይለያል።
ተጋርተናል። የስራቸውን ያው ተመልክተን አብረን እዚህ በዓል የሚከበርበት ቦታ ላይ መጥተናል።
እንደኛ ተቋም ፕሮጀክቶቻችን እንግዲህ ሲገነቡ ከከተሞች የራቀ፣ መንደሮች የሌሉበት አካባቢ ፕሮጀክት ነው። ምንም የሌለበትን አካባቢ ነው የሚያለማው። ፕሮጀክት ስንል ደግሞ 24 ሰዓት የሚሰራበት ነው። ሁሉንም ቀናት ማለት ነው።
በ shift ማለት
በ shift ነው የሚሰራው። So ይሄ ምንድን ነው? ፀሐዩ፣ ቅዝቃዜው፣ ተራራው፣ ሸንተረር፣ ሸለቆ ሳይገድባቸው ለተሰለፉበት ዓላማ ወይንም ለተሰጣቸው ተልእኮ ቁርጠኛ መሆናቸውን ነው የሚያሳየው። ጥቂት ሰዎች ያዩታል፣ ሲከብዳቸው ይሄዳሉ። ዓላማቸው የጸና ግን እዚሁ ቆይተው ፕሮጀክቱን አስጨርሰው ነው። ወንድሜ ምናልባት ስለ ራሱ life ወይንም ህይወት አጫውቷችሁ ከሆነ አላቅም። ከጊቤ 3 ጀምሮ ይሰራ የነበረ ነው። ጊቤ 3 ላይ የነበረውን የጊቤ 3ን ፕሮጀክት አጠናቆ ኮይሻ ላይ ደግሞ እንደዚሁ ስራ እየሰራ ያለ ነው። ስለዚህ commitment ኡን ወይንም ደግሞ ቁርጠኝነቱን ያሳያል ማለት ነው።
ቤቴ
ሀገሬ ነው ቤቴ ብሎ ያሳያል ማለት ነው።
የግድቡ ፍሬ ነው የኔ ኩራት የሚለው በምንድን ነው በአይነ ልቦና ነው። እዛ ላይ መጻፍ መቻል አለበት። እኔ በነገራችን ላይ ህዳሴ ግድብን አይቻለሁ፣ ጊቤ 3ም አይቻለሁ፣ እዚህም አይቻለሁ። ሙቀቱ ብዙም የተራራቀ አይደለም። እዚህ ያለው የአየር ሁኔታ በጣም ፈታኝ መሆኑን አይቻለሁ እና ከዛም አልፎ ደግሞ ይሄን ተቋቁሞ ስራ ሰርቶ ግድቡን ለፍጻሜ አብቅቶ ለኢትዮጵያ ብርሃን መስጠት በእውነቱ ኩራት ኩራት ይገባቸዋል። እናመሰግናለን። እስኪ ሀሳቡን አጋራን።
አቶ ፍስሐ በደንብ እንደገለጸላችሁ ያው ለፕሮጀክት መስራት ማለት ልዩ ስሜት አለው። ሲጀመር ተጀምሮ አንድ ነገር ተጠናቆ ማየት ፍሬውን የምታይበት ስለሆነ ፕሮጀክት ከሌላው ስራ ከ routine ከሆነ operational ከሆነ ስራ ለየት የሚያደርገው የስራ ባህሪ ነው። ስለዚህ አይቶ አልቆ ደግሞ እንዲሁ ተመርቆ ደግሞ የሚያገናኘን ጊዜ ያብቃን ነው ማለት
አሜን። እንግዲህ ኮይሻና አካባቢውም ብዙ ብርሃን ይፈልጋል። የአካባቢው ማህበረሰብና አስተዳደር ድጋፍ እጅጉን ያስፈልጋል። በተለያዩ ቦታዎች እናያለን። ብዙ ፈተናዎች ያሉባችሁ እናውቃለን። ግን ደግሞ እዚህ አካባቢ ኮይሻ እንዴት ነው የሚገለጸው? እስኪ
ያው ማየት ማመን ነው። እናንተም በተወሰኑ መልኩ አቶ ፍስሐም በሌሊት ነው 7 ሰዓት የገባ ነው ብሏል። እናንተም አምሽታችሁ ነው የመጣችሁት። ከሰላሙ ይጀምራል። አካባቢው መስተዳደር ለእኛ ለፕሮጀክቱ ወይም ደግሞ የአካባቢው ህብረተሰብ ለፕሮጀክቱ እያደረገ ያለው አስተዋጽኦ ከሰላሙ ይጀምራል። እዚህ አካባቢ በጣም ሰላማዊ ነው ህብረተሰቡ ለፕሮጀክቱ በጣም ለመሳካት ያላሰለሰ ጥረት እያደረገ ይገኛል እና ሁሉም የፕሮጀክቱ አካል ነው።
በተጨማሪም የዚህ ፕሮጀክት እዚህ መምጣት ደግሞ በጠቅላይ ሚኒስትሩ የተጀመረው የኮይሻ ፕሮጀክት የምናውቀው ጉዳይ ነው ማለት ነው። የጨበራ ጩርጩራ ይሄ ለቱሪስት ማዕከል የሆነ ወይም ለቱሪስት መዳረሻነት ተፈጥሮ ያደለችው አካባቢ ነው። ስለዚህ በዚህ በኩል hydro አለ፣ በዚህ በኩል ቱሪዝሙ አለ፣ በዚህ በኩል የአካባቢው ግብአት ለምርት ለንግድ የሚውሉ ግብአቶች ለኢኮኖሚያዊ ጠቀሜታ ትልቅ አስተዋጽኦ ይኖረዋል። ስለዚህ በማስተሳሰር ለሀገር ኢኮኖሚ ግንባታ ትልቅ መሰረት የሚጥል ፕሮጀክት ነው ማለት ነው። ዘርፈ ብዙ ነው፣ አንስተን አንጨርሰውም።
የተግባቦት ሂደቱን እንዴት ሊገለጽ ይችላል?
ያው ሳሊኒ በቀድሞ ስሙ ሳሊኒ ፕሪጅሎ በአሁኑ ደግሞ ዊቢውልድ የሚባለው ኮንትራክተር ኢትዮጵያ ውስጥ ከ25 ዓመት በላይ የቆየ ኮንትራክተር ነው። የአውሮፓ company እንደሆነ ይታወቃል።
አውሮፓ ላይ ትልቁ የሚባለው company ነው በኮንስትራክሽን ዘርፉ። ስለዚህ ከሱ ጋር መስራት ማለት አንደኛ strategic partner ኣችን ነው። በብዙ መልኩ አገሪቷ በተለያየ መንገድ በምታልፍበት ጊዜ ከጎናችን ሆኖ ስራውን ሲቀጥል የነበረ ኮንትራክተር ነው። እሱም ከኛ ጋር በጋራ በመስራቱ ደግሞ ብዙ ስኬቶችን የተጎናጸፈበት ነው እና ጠቀሜታው የጋራ ነው።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከኢትዮጵያ ኤሌክትሪክ ኃይል ጋር በመተባበር ዘወትር ሐሙስ ወደ እናንተ የሚያደርሰው ፍኖተ ብርሃን ፕሮግራማችን ዛሬ እንግዲህ በልዩ ፕሮግራም በኮይሻ ኃይል ማመንጫ ግድብ ተገኝተን የኃይል ማመንጫ ግድቡ ሰራተኞች በዓልን በምን ሁኔታ እንደሚያከብሩ ወደ እናንተ ስናደርስ ቆይተናል። ከ site ጀምሮ በመኖሪያ ግቢያቸው የአብሮነት ቆይታ እንዲሁም በምን መልኩ በዓልን እንደሚያሳልፉ ያለውን ነገር አስቃኝተናቸዋል።
አዎ፣ ከፕሮጀክት site ባሻገር በተለይ በመኖሪያ ካምፓቸው በ main campus ብለው በሚጠሩት የመስቀል በዓልን እንዴት ነው የሚያከብሩት? ያው ብዙ የግንባታ ፕሮጀክት ሰራተኞች እንዲሁም አመራሮች በበዓላት ወቅት ከቤተሰብ ተለይተው እዚህ ነው ሀገሬ ቤቴ ብለው ግድቡ ላይ እየተሳተፉ የሚገኙት። በነገራችን ላይ ኮይሻ የአየር ሁኔታው ሞቅ ይላል አይደል? አዎ፣ ከባድ ነው ማለት ይቻላል። በበዓላት ወቅት ደግሞ ከዚህ ጋር ተዳምሮ ከቤተሰብ ተለይቶ በዚህ መልኩ በስራ ማሳለፍ ጽናትን የሚጠይቅ ነው የሚሆነውና እነዚህ ሰራተኞች እንዴት ያከብሩታል የሚለውን እያስመለከትናችሁ ቆየን። ከዚህ ቀጥሎ ደግሞ አጠቃላይ የግቢው ማህበረሰብ ከ4000 በላይ እንደሚሆን ያገኘነው መረጃ ያመለክታልና በርከት ያለ ሰራተኛ እንዴት ነው ይህን የመስቀል በዓል እያከበሩ አንድነታቸውን ቤተሰባዊነታቸውን የሚገልጹት የሚለውን ደግሞ እዛ መድረክ ላይ የጋራ መድረካቸውን የምናስቃኛቸው ይሆናል። አሁንም
አብራችሁን ቆዩ።
ዝግጅት በመዘጋጀቱ እኔ ብቻ ሳልሆን ያው መላው ሕዝብ ደስ ያለው ይመስለኛል። ምክንያቱም ከቤተሰብ ርቀን ያለ ነው፣ ለስራ ነው እዚህ የወጣ ነው። ወታደሮች ነን፣ የልማት አርበኞች ነን እኛ ሁላችንም ማለት ነው። That means ሁላችንም እዚህ ጋር የተገናኘ ነው ለስራ ነው። ስራው ደግሞ ዞሮ ዞሮ የሚጠቅመው አገራችንን ነው ማለት ነው። አገርን ጠቀምን ስንል ዞሮ ራሳችንን እንጠቅማለን። Just እኛን አስባችሁ እነዚህ ሰዎች ከቤተሰብ ርቀው ነው ያሉት ብላችሁ እዚህ ጋር በመገኘታችሁ ከልብ እናመሰግናለን።
ዲዲ ዲዲ ኔወላይታው ዲዲ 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 ኔወላይታው ዲዲ አዳባ ቦቾኮ አዳባ ቦቾኮ ቢራዳሊ ጎዶኮ ገሎነ ናሲ ቦችኮ አራ ደረባናኮ ኑባ ቦቸባሉ ወዶኮ አዞ የዲዮዬ ኑባ ቦቸባሉ የዲዮ ዋሳፋ።
ከቤተሰቦቻችን ተለይተን እንዳለን ኃይል አልተሰማንም። በፍቅር በደስታ ነው ያሳለፍነው። እንግዲህ እንዲህ እንደምታየው በጣም ያምራል። በጣም እናመሰግናለን እላለሁ።
አሁን እዚህኛ ስናከብር ቤተሰብ ጋር ያለን ነው የሚመስለን። በጣም ደስተኛ ሆነን ነው እያሳለፍን ያለ ነው።
ጽናት ይጠይቃል። ለምን መሰለህ? የሀገር ሕዝብ የለፋበት፣ እናት አያቶቻችን የለፉበት ነገር ነው።
አሁን ይሄ ወቅት አባይን የጨረስንበት ነው። ይሄ ኮይሻንም ነገ ደግሞ አልቆ ደግሞ እንደምንገናኝ በጣም ተስፋ አደርጋለሁ።
ሁሉም አሪፍ ነው ያለው። ይኸው ህዝቡም እየተዝናና ነው። ፍቅር ላይ ነው ያለው። ህዝቡ ያዝናናን ነው። ይሄ የሚታየው ሁላ ምርጥ ነገር ነው። ደስ ይላል። ይሄ ነገር ያስደስታል።